ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገረኛ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገረኛ ዜናዎችን በየሰዓታቱ ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን ተጫኑ ጋበዝኩ። ወደ ዛሬው መረጃዎች አለፍኩ። በዚህ ሰዓት ወደ ተሰሙ አጫጭር መረጃዎች ስናቀና የአዲስ አበባ ከተማ አስተዳደር አንድ ከፍተኛ ባለስልጣን ያለመከሰስ መብታቸው ተነስቶ በቁጥጥር ስር መዋላቸው ተሰማ። ዝርዝሩን ታደምጣላችሁ። በሌላ በኩል የኪም ጆንግ ኡን ሀገር ሰሜን ኮሪያ ወደ ኢትዮጵያ እያማተረች ነው። ከኢትዮጵያ ጋር በጋራ ለመስራት ፍላጎት እንዳላት የሰሜን ኮሪያ ኤምባሲ ገልጿል። በኢትዮጵያ የሚገኘው ዝርዝሩን አስደምጣችኋለሁ። በሌላ በኩል በርካቶችን ያስቆጣውና ያሳዘነው የአዲስ አበባ ዩኒቨርሲቲ በተማሪ ቢንያም ኢሳያስ ላይ የወሰነውን ውሳኔ በተመለከተ ዛሬ በጣም መልካም ዜና ተሰምቷል። ከወደ አዲስ አበባ ዩኒቨርሲቲ ማለት ነው። ይህንን በተመለከተ የማስደምጣችሁ መረጃ ይኖራል። ከወደ ፍርድ ቤትም የምንሰማቸው ዝርዝር በርከት ያሉ ጉዳዮች አሉ። እስከ ፍጻሜው ቆዩ። በርከት ያሉ መረጃዎችን ታደምጣላችሁ። አብረን እንከታተለው። በቅድሚያም የአዲስ አበባ ከተማ ምክር ቤት አባልና የአዲስ አበባ የኢኖቬሽን ቴክኖሎጂ ቢሮ ኃላፊ ዶክተር ሙሉቀን ሀብቱ ያለመከሰስ መብት ተነሳ፣ በቁጥጥር ስር መዋላቸውም ተሰማ። የአዲስ አበባ ከተማ ምክር ቤት የአባሉን የዶክተር ሙሉቀን ሀብቱን ያለመከሰስ መብት እንዲነሳ የወሰነው ከፍትህ ሚኒስቴር የቀረበለትን ጥያቄ ተከትሎ ነው። ፍትህ ሚኒስቴር የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩት ዶክተር ሙሉቀን ሀብቱ የሕግ ከለላ እንዲነሳ የጠየቀው በቅርቡ ከወጣው የጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ እንዲደረግባቸው ለማድረግ ነው ተብሏል። ከሁለት ቀናት በፊት ዶክተር ሙሉቀን ሀብቱ ከኃላፊነታቸው እንዲነሱ ተደርጎ እንደነበር ይታወቃል። የሕዝብ ተወካዮች ምክር ቤት የሁሉም የክልልና የከተማ ምክር ቤት አባላት እጅ ከፍንጅ ካልተያዙ በስተቀር ያለመከሰስና በቁጥጥር ስር ያለመዋል ሕጋዊ ከለላ አላቸው። የአዲስ አበባ ከተማ አስተዳደር ቻርተር አዋጅ አንቀጽ 4 ማንኛውም የከተማ አስተዳደሩ ምክር ቤት አባል ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በቀር ያለ ምክንያት ያለ ምክር ቤቱ ፈቃድ አይያዝም፣ በወንጀልም አይከሰስም ሲል ይደነግጋል። የምክር ቤት አባላትም በወንጀል ሲጠረጠሩ ያለመከሰስ መብታቸው እንዲነሳ የሚያደርገው የተወከሉበት ምክር ቤት ነው። የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልቃድር የፍትህ ሚኒስትር ለምክር ቤቱ የላከውን ደብዳቤ ለምክር ቤቱ አቅርበው ሚኒስትር መስሪያ ቤቱም ሙሉቀን ሀብቱ ስልጣናቸውንና ኃላፊነታቸውን በአግባቡ ባለመጠቀም በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ እንዲደረግባቸው ያለመከሰስ መብታቸው እንዲነሳ ሲል ጠይቋል። አፈ ጉባኤ ለምክር ቤቱ ይህንን ጥያቄም ተከትሎ የከተማው ምክር ቤት በዛሬው ዕለት ከሰዓታት በፊት ባካሄደው ጉባኤ የምክር ቤቱ አባል ያለመከሰስ መብት እንዲነሳ ወስኗል። በተያያዘም ዜና ያለመከሰስ መብታቸው የተነሳው ዶክተር ሙሉቀን በሀብቱ በቁጥጥር ስር መዋላቸው ተሰምቷል። ከአዲስ አበባ ምክር ቤት ስብሰባ ጨርሰው እንደወጡ በዛሬው ዕለት ያለመከሰስ መብታቸው ከተነሳ ከደቂቃዎች በኋላ በቁጥጥር ስር ውለዋል ተብሏል። ዶክተር ሙሉቀን በዛሬው ዕለት ያለመከሰስ መብታቸው ሲነሳ እርሳቸውም በዚያው በምክር ቤቱ ስብሰባ ላይ እንደታደሙ የተገለጸ ሲሆን የፍትህ ሚኒስትር ከጋራ መኖሪያ ቤቶች ዕጣ ጋር በተያያዘ የአዲስ አበባ ከተማ ምክር ቤት አባልና የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊውን ዶክተር ሙሉቀን ሀብቱን ያለመከሰስ መብታቸውን ዛሬ ጠዋት አንስቶ ከስብሰባው በኋላ በቁጥጥር ስር እንዲውሉ ማድረጉ ተሰምቷል። ይህ በዚህ እንዳለ በቅርቡ በወጣው የኮንዶሚኒየም ዕጣ አወጣጥ ጋር በተያያዘ በወንጀል የተጠረጠሩ 8 የአዲስ አበባ ከተማ አስተዳደር አመራሮችና የሶፍትዌር ባለሙያዎች ፍርድ ቤት መቅረባቸው ተሰምቷል። የአዲስ አበባ ከተማ ኮንዶሚኒየም ቤቶች ዕጣ አወጣጥ ስነ ስርዓት ላይ ያልቆጠቡና በወቅቱም ያልተመዘገቡ በሺ የሚቆጠሩ ግለሰቦች ያላግባብ በዕጣ ውስጥ እንዲካተቱ በማድረግ ሕዝብ በመንግስት ላይ እምነት እንዳይኖረው አድርገዋል ተብለው የተጠረጠሩ 8 አመራሮችና የሶፍትዌር ባለሙያዎች በዛሬው ዕለት በፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርበዋል። በእጣው ሳይቆጥቡ እንዲሳተፉ የተደረጉ 172,000 ሰዎች መሆናቸውም ተገልጿል። የፌዴራል ፖሊስ ወንጀል መርማሪ ተጠርጣሪዎችም በኮንዶሚኒየም እጣ አወጣጥ ላይ ያልተመዘገቡ ያልቆጠቡ ግለሰቦችን ጭምር በማካተት ተገቢ ያልሆነ ጥቅም ለማስገኘት በማሰብ ሕዝብን በመንግስት ላይ እምነት እንዲያጣ ለማድረግ 172,000 ያልቆጠቡ ግለሰቦችን ስም ዝርዝር በ database እንዲካተት አድርገዋል ሲል የተጠረጠሩበትን መነሻ ለችሎቱ አቅርቧል። 79,000 በተገቢው መንገድ የቆጠቡ ግለሰቦች በእጣው መካተታቸውን ከባንክ መረጃ የቀረበ ሲሆን ቀሪው 172,000 ግን ያልቆጠቡ ያልተመዘገቡ ግለሰቦች መካተታቸውን ከባንክ ከቀረበው system ተረጋግጧል ብሏል ፖሊስም። ሂሳባቸውን የዘጉና የወጡ ግለሰቦች ሁሉ በዚሁ ዕጣ እንዲካተቱ ተደርጓል ያለው መርማሪ ፖሊስ በተለይም የ2005 ተመዝጋቢዎች ወደ 97 ተመዝጋቢዎች በማካተት ጭምር እጣው እንዲሰረዝና ከፍተኛ ኪሳራ እንዲደርስም ተደርጓል ሲል ፖሊስ ለችሎቱ አስረድቷል። በተጨማሪም የለማው ሶፍትዌርም ከሰው ንክኪ የጸዳ እንዳልነበር አስረድቷል። ተጨማሪ ምርመራም ስራ ለማከናወን ማስረጃ ለማሰባሰብና የምስክር ቃልም ለመቀበል ተጨማሪ የ14 ቀናት እንዲሰጠው ፍርድ ቤቱን ጠይቋል። ተጠርጣሪ አብርሃም ሰርሜሎ በበኩላቸው እኔ የቴክኒክ ሙያ ስልጠና ICT ቢሮ ምክትል ኃላፊ ሆኜ ስሰራ ሶፍትዌር አልምተን አምስተኛ ጊዜ ኢኖቬሽን ሚኒስቴር እንዲፈትሽ አድርገናል ያሉ ሲሆን ክብርት ከንቲባም በተገኙበት በህዳር 1 ቀን ተፈትሾ ብቁ መሆኑን database ም ምንም እንደሌለው ተረጋግጦ ወደ ስራ የገባ ነው ሲሉ አስረድቷል። ኢንሳን ማረጋገጫ እንዲሰጠን ጠይቀን ምላሽ ሳይመጣ ቀርቷል ያሉት አብርሃም እኛ ስለ ቁጠባ አያገባንም፣ ስራችን ሶፍትዌር ማልማት ብቻ ነው ሲሉ ማብራሪያ ለፍርድ ቤቱ ሰጥተዋል። በተጨማሪም በእጣ አወጣጥ ወቅትም ሶፍትዌሩ ታይቶ database ኡ ምንም እንደሌለው ተረጋግጦ hack እንዳይደረግ እንኳን ኢንተርኔት አጥፍተን ነው የገባ ነው ሲሉም አስረድተዋል። አብርሃም በወንጀሉ ተሳትፎ እንደሌላቸው ገልጸው በተቋማቸው በለማው ሶፍትዌር ልማት ስር ስራ መንግስትም ከወጪ በማስቀረት ተግባር መፈጸማቸውን በመጥቀስ ዋስትና እንዲፈቀድላቸው ፍርድ ቤቱን ጠይቀውታል። ሌላኛው የቤቶች ልማት ኮርፖሬሽን ICT ኃላፊ ኩምሳ ቶላ በበኩላቸው 60 ወር የቆጠቡትን 20/80 ቆጣቢዎች የካቲት 14 ወደ system ማስገባታቸውን ገልጸው በተመሳሳይ የ40/60 ብቁ ቆጣቢዎችን ደግሞ የካቲት 21 ቀን መረጃውን ወደ system እንዲገባ አድርገናል ብለዋል። እንደ አጠቃላይ ሂሳብ ከፍቶ የቆጠበም ያልቆጠበም እንዲሁም በባንክ ሂሳቡም የዘጋ ሰው ሁሉም database ውስጥ እንዲገባ እንደሚደረግ አብራርተዋል። ስራው ሲሰራ ምንም ችግር አለው ብዬ አልወስድም ያሉት ኩምሳም ዋስትናው ተፈቅዶልን በውጭ ሆነን ጉዳያችንን እንከታተል ሲሉ የዋስትና መብታቸው እንዲጠበቅላቸው ፍርድ ቤቱን ጠይቀዋል። ቀሪ ተጠርጣሪዎችም በየስራ ተሳትፏቸው ምንም ወንጀል እንዳልፈጸሙ በዝርዝር በተከታታይ ገልጸው የቤተሰብ አስተዳዳሪ በመሆናቸው ፍርድ ቤቱ ተገንዝቦ የዋስትና መብታቸውን እንዲፈቅድላቸው ጠይቀዋል። ጉዳያቸውን የተከታተለው ጊዜ ቀጠሮ ችሎትም መዝገቡን መርምሮ ትዕዛዝ ለመስጠት ለፊታችን ሰኞ ሐምሌ 11 ቀን ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛም ከችሎት ዘግባለች። በሌላ ዜና መልካም ዜና ነው። አካል ጉዳተኛ በመሆኑ ብቻ ዓመታት የፈጀበትን ትምህርቱን በግፍ እንዲያቋርጥ የተደረገው የአዲስ አበባ ዩኒቨርሲቲው ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል መወሰኑ ተሰማ። የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል ከደቂቃዎች በፊት ወስነዋል። የተማሪ ቢንያም ኢሳያስን ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የሕክምና ትምህርት ለተማሪው የትምህርት ሂደቱን ይረዳሉ ያሏቸውን አማራጮች ማቅረባቸው ከዚህ ቀደም ይታወቃል። ሆኖም ተማሪ ቢንያም ብቸኛ ፍላጎቱ የሕክምና ትምህርቱን መማር እንደሆነ ገልጾ የትምህርት ቤቱን ውሳኔ እንደማይቀበል በትናንትናው ዕለት መግለጹን መረጃውን ወደ እናንተ አድርሼ ነበር። በዚህም መሰረት የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢንያም ኢሳያስ ተገዶ እንዲያቋርጥ የተደረገውን የሕክምና ትምህርቱን ከዛሬ ጀምሮ እንዲቀጥል ተወስኗል። እስካሁን የተቋረጡ ትምህርቶችንም በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋልም ተብሏል። ከደቂቃዎች በፊት የተሰማው መልካም ዜና እንዳመለከተው ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅና የሕክምና ትምህርቱ የተማሪ ቢንያም ትምህርት የተሳካ እንዲሆን የሚያስችሉትን ሁሉ ድጋፍ እንደሚያደርጉ የአዲስ አበባ ዩኒቨርሲቲ መረጃ ያሳያል። ተማሪም ቢንያም ኢሳያስ ለዓመታት ትምህርቱን እንዲማር ከተደረገ በኋላ የዓመታት ጥረቱን ገደል በከተተ መልኩ አካል ጉዳተኛ ነው በሚል ከትምህርት ገበታው እንደታገደ በመጥቀስ ይህም በሞራሉ ላይ ከፍተኛ የሆነ ጫና እንዳሳደረ በመግለጽ ሰዎች ድምፅ እንዲሆኑት መጠየቁ ይታወቃል። ይህም ለቀናት መነጋገሪያ ሆኖ የሰነበተ ሲሆን በርካቶች ዩኒቨርሲቲው በወሰደው እርምጃ ተቃውሟቸውን ሲገልጹ እንደነበር ይታወቃል። በሌላ ዜና የኪም ጆንግ ኡን ሀገር ሰሜን ኮሪያ ወደ ኢትዮጵያ አማተረችም። በኢትዮጵያ የሰሜን ኮሪያ ኤምባሲ ከኢትዮጵያ ጋር በሚዲያው ዘርፍ በትብብር ለመስራት እንደሚፈልግ አስታወቀ። በኢትዮጵያ የሰሜን ኮሪያ አምባሳደር የሆኑት ቶም ጉሲም በትናንትናው ዕለት በፋና ብሮድካስቲንግ ኮርፖሬት የቴሌቪዥንና ሬዲዮ ጣቢያ ጉብኝት ያደረጉ ሲሆን በጉዳዩ ዙሪያ ዝርዝር አስተያየታቸውን ለመገናኛ ብዙሃን ሰጡ። የሚዲያ ዘርፉን በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ለማሳደግ እጅግ ወሳኝ ነው ያሉት አምባሳደሩ በተለይም የሀገራቱን እውነታ አጉልቶ በማስተዋወቅ የሀገራትን ግንኙነት እንዲጠናከር ለማድረግ ያስችላል ሲሉም በቀጣይነት በኪም ጆንግ ኡን ሀገር በሰሜን ኮሪያና ኢትዮጵያ መካከል አብረን ለመስራት በምንችልባቸው ዘርፎች ላይ ምክክር እናደርጋለን ያሉ ሲሆን ፋና ብሮድካስቲንግ ኮርፖሬት የቴሌቪዥንና ሬዲዮ ጣቢያ በበኩሉ ፋና እንደ ተቋም ከሰሜን ኮሪያ ኤምባሲ ጋር በትብብር መስራት በሚቻልባቸው መስኮች ሁሉ አብሮ እንደሚሰራ፣ የቴክኖሎጂ ልውውጥና የህዝብ ለህዝብ ግንኙነትን ማጠናከር ላይ ትኩረት አድርጎ እንደሚሰራ ዋና ስራ አስፈጻሚው አቶ አድማሱ ዳምጠው በኩል ማስታወቁ ተሰምቷል። ሰሜን ኮሪያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት በማጠናከር የህዝብ ለህዝብ ትስስር በመፍጠር ረገድ ከዲፕሎማሲያዊ ስራው በተጨማሪ በሚዲያው ዘርፍም የራሱ አስተዋጽኦ እንደሚኖረው በአምባሳደሩ ጉብኝት ወቅት መገለጹ የተነገረ ሲሆን ሰሜን ኮሪያ ከኢትዮጵያ ጋር በተለያዩ ዘርፎች በትብብር ለመስራት ዝግጁነት እንዳላት በኢትዮጵያ የሰሜን ኮሪያው አምባሳደር መግለጻቸው ተጠቁሟል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።